ላይ ምን አሉ? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء አሉ። አዛኞችን አዛኝ የሆነው አምላክ አላህ ያዝንላቸዋል። ሰዎች ሆይ በምድር ላሉት እዘኑ፣ በሰማይ ያለው ያዝንላችሁ ዘንድ አሉ ነቢ صلى الله عليه وسلم። እሺ፣ ለሰዎች ስናዝን አላህ ያዝንልናል። ለሰዎች ይቅር ስንል አላህ ይቅር ይልናል። وإن تعفوا وتصفحوا وتغفروا فإن الله غفور رحيم አለ። ይቅር ብትሉ፣ ብታልፉ፣ ብትምሩ እኔም መሐሪና አዛኝ ነኝና ለእናንተ አዝንላችኋለሁ፣ እምርላችኋለሁ ብሏል። እና ይቅር በላት ያለፈው። السلام عليكم።
አይ ወአለይኩም ሰላም። በጣም አመሰግናለሁ።
መርሐባ። አቂቃ ይወጅብብናል ወይ? ከሌላ ሃይማኖት የመጣ ነው። لا፣ አይወጅብባችሁም። እሺ። አሎ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
አልሐምዱሊላህ። Forex ዑለሞች አይቻልም ብለዋል። ወንድም አይቻልም ብለዋል። እሺ።
Okay፣ ጥያቄ በስራ ቦታ ነው እና ወይ ሀራም ነው ወይስ ሀላል ነው የሚለውን ፈልጌ ነው። እና እኔ የምሰራው የቤት ሰራተኛ ነኝ፣ አረብ ሀገር ነው የምሰራው። ይሰማል እሱ? እና የገባሁትን በጽዳትና የታመመ ሰው እያለ ወንድ ነው እና ምግብ መስጠት ነበረ። ከዛ አሁን ከ2 ወር በኋላ ማጠብ አለብሽ እሱን ተባልኩኝ። ሀራም አይሆንብኝም? እሱ በእርግጥ አቅል የለውም፣ አያውቅም ራሱን።
የባዶ ወንድን አፍረት ገላ ማየትና ማጠብ አይቻልም፣ አይፈቀድም። ከቻላችሁ ሌላ ስራ ቀይሩ። የእናንተ ስራ።
Okay፣ ኢንሻላህ ይስጥልኝ። Okay፣ አመሰግናለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ስልክ ገብቶብኝ ጊዜ አሳለፍኩኝ። አፍዋን፣ አንድ ጥያቄ ነበረኝ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአራት በላይ ያገቡበት አላህ ስብሐነ ወተዓላ ወሰንን ወይም ገደብን ሳያደርግ በፊት ነው ወይስ ከዛ በኋላ ነው?
እሺ፣ በዚህ ላይ የተገለጸ ነገር የለም። አንዳንድ ከዚያ በፊት ነው ይላሉ፣ ከዚያ በኋላ ነው ይላሉ። ነገር ግን ትክክለኛው ከተደነገገ በኋላ ነው። አላህ ስብሐነ ወተዓላ يا أيها النبي إنا أحللنا لك أزواجك اللاتي ይላቸዋል። እኔ ፈቅጄልሃለሁ እነዚያ እንድታገባ ሲላቸው ጊዜ እየተፈቀደላቸው ነበረ። ነገር ግን ገደብ አድርጎባቸዋል ወይ ለሚሉ ሰዎች ወይንስ ዝም ብሎ ያለ ገደብ ነው ሲያገባ የነበረው? لا፣ ገደብ ተደርጎባቸዋል። ገደብ ተደርጎባቸዋል። لا يحل لك النساء ይላል እዛው ሱረቱል አሕዛብ ላይ። ከዚህ በኋላ ሴት ማግባት ላንተ አይፈቀድም ይላቸዋል። ስለዚህ ሳይደነገግ በፊትም ያገቧቸዋሉ፣ ከተደነገገም በኋላ ያገቧቸዋሉ። ያ እዚህ ላይ ግን ብዙ ሰው በተለይ ክርስቲያኖች የሚመስላቸው ምንድን ነው፣ ለእኛ አራት ተፈቅዶ ለእነሱ ከዚያ በላይ ከ9ና 11 ድረስ ሲያገቡ ብዙ የተፈቀደው ለእነሱ ይመስላቸዋል። ወላሂ አይደለም። ብዙ የተፈቀደው ለእኛ ነው። ልብ በሉ እዚህ ጋር ለእሳቸው ከዚያ በላይ ማግባት አይፈቀድላቸውም። ይህን ያዙ እሺ። የፈለገ ቢሆን እነዚህ ቢሞቱም በህይወት እያሉ አንዲት ብትቀርም ሁለተኛ ማግባት አይፈቀድላቸውም። ሐራም ነው በሳቸው ላይ። ከዚያ በኋላ لا يحل لك النساء من بعد አለ። እነዚህ ቢፈቷቸውም ሆነ ልክ እንዲሁ ደግሞ ቢሞቱባቸው ሌላ ማግባት አይችሉም። በህይወት እያሉ ነቢ صلى الله عليه وسلم አንዲት ሚስት ቀርታ በነበር ሁለተኛ መድገም አይችሉም ነበር። ያች ብትሞትስ ሌላ ማግባት ያለ ሚስት ባዷቸውን ይቀሩ ነበር። ገብቷቸዋል። በእርሳቸው ላይ ተገድቧል። እኛ ላይስ አራት አግብቶ ለምሳሌ አንድ ሙስሊም አቅሙ ኖሮት ማስተዳደር ችሎታው ፍትሐዊ መሆን ችሎ አራት አግብቶ ከእነዚህ ከአራቱ ጋር ቢለያይ ሌላ ማግባት ይችላል አይችልም? አራት ይችላል። እነዚያ ቢሞቱስ ሌላ ሊያገባ ይችላል። አያቸው አይደለ? ነገር ግን በነቢያችን ሰለላሁ ዐለይሂ ወሰለም ላይ የተገደበና እንትን ያለ ነበር። እነዚያ ሚስቶቻቸው ሌላ ማግባት አይችሉም ነበር። የነቢይን ሚስት አላህ ስብሐነ ወተዓላ ለሌላ እንዲያገቡ በፍጹም አልፈቀደም። ولا أن تنكحوا أزواجه من بعده أبدا። ለዚህ ነው እነዚህን ሚስቶች ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ላይ የተቆጠቡት ለዚህ ነው። እሺ፣ እና ያገቧቸው እነዚያን ስለምንድን ነው ከተባለ አላህ በቁርአን ላይ ተናግሯል ያገቧቸውን ምክንያት። واذكرن ما يتلى في بيوتكن من آيات الله والحكمة ይላቸዋል። እናንተ የነቢዩ ሙሐመድ ሚስቶች ሆይ በቤታቸው ውስጥ የሚወሳውን የእኔን ቃልና የመልእክተኛውን ጥበብ ሱናን፣ ሐዲስን ማለት ነው ለትውልድ አስተላልፉ ይላቸዋል። እና ይህንን እንዲያስተላልፉ ነው። ለዚህ ነው የተመረጡት።
ዝም ብሎ በከንቱ አይደለም የተመረጡት። እጅግ በጣም የምጡቅ አይምሮ ባለቤቶች ነበሩ። ነቢ ሰለላሁ ዐለይሂ ወሰለም ሚስቶች ከአምላክ ዘንድ ተመርጠው እንጂ እንዲያገቡ የተደረገው ለነቢ ሰለላሁ ዐለይሂ ወሰለም ዝም ብለው ነቢ ሰለላሁ ዐለይሂ ወሰለም መርጠዋቸው እንዳይመስላቸው አላህ ስብሐነ ወተዓላ ነው ምሪቱን የሰጣቸው። ለዚያ ነው በተለይ ከሁላቸውም የእናታችን አይሻ የሚደንቅ የአላህ ስብሐነ ወተዓላ ምርጫ ነች። ከ2000 ምናምን በላይ ሐዲሶችን ሸምድዳ ለትውልድ ያስተላለፈች ብቸኛዋ ሴት ነች። ከሴት አንድ የተወዳደራት የለም፣ እርሷን የሚያክል የለም። ኢማሙ ዙሁሪ ሲናገር ምን ይላል? የዚህ ዓለም ሴት እውቀት ቢሰበሰብ ከእናታችን አይሻ እውቀት ጋር ወደር አይደርስም፣ አይወዳደርም ጭራሽ ሁላ ይላል። በጣም አእምሮ ባለቤት ነበረች። ሰሓቦች በሚካለፉ ጊዜ በእስላማዊ ጥያቄዎች ጉዳይ ታላላቅ ሰሓቦች እናታችን አይሻ ጋር እውቀቱ ይኖራልና እሷን እንጠይቅ ብለው የኪላፋቸው መፍትሄ እሷ ነበረች። ይመጣሉ ወደ እርሷ ይጠይቋታል። كانت أفقه الناس በጣም አዋቂ፣ በጣም ጮሌና ብልህ ነበረች። ደግሞ በዛ ላይ ሙሉ እድሜዋን አላህ ስብሐነ ወተዓላ ለዲን እንድታውል ያደረጋት የመረጣት ጀግና ሴት ነች። እሺ።
አንድ ጥያቄ ቀረችኝ፣ እሷን ልጠቅልል።
በነገራችን ላይ ከዓለማት ሴቶች ሁሉ በዱንያም በአኼራም ታላቋ ሴት አይሻ ናት። ልታውቁ ይገባል። በዚህ ዓለም ላይ ዓለም ከተፈጠረች አንስቶ እስከ ዓለም ፍጻሜ ድረስ እንደ አይሻ ታላቅ ሴት የለም። በቀጣዩ ዓለም በጀነት ውስጥ እንደ አይሻ አንድም ሴት ትልቅ ሴት የለም። የሚገርም ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን አሐቡ ናስ ኢለይከ ያ ረሱሉላህ ተባሉ። አንተ የአላህ መልእክተኛ ሆይ ከሰዎች ሁሉ ተወዳጅ እርሰው ዘንድ ማን ነው ሲባሉ ጊዜ አይሻ አሉ። አይሻ ነች አሉ። ገብታችኋል አይደለ? ልክ እንዲሁ ደግሞ በቀጣዩ ዓለም أفضل نساء أهل الجنة أربع አሉ። የጀነት አራት ታላላቅ ሴቶች አራት ናቸው አሉ። የጀነት ታላላቅ ሴቶች አራት ናቸው አሉ። ማን ማን ናቸው? መርየም አሉ፣ የዒሳ እናት፣ አሲያ አሉ፣ ፍርዓውን ሚስት አማኝ ነበረችና፣ ሶስተኛ ደግሞ ማነች? ኸዲጃ፣ ከዚያ ፋጢማ። እነዚህ አራቱ ካሉ በኋላ وفضل عائشة የዓኢሻ ብልጫ ደግሞ አሉ على النساء ከሴቶች ሁሉ كفضل الثريد على سائر الطعام አሉ። ልክ እንደ ሰሪድ ማለት አረቦች ዘንድ በጣም ተወዳጅ የሆነ ምግብ ነው። አይታችሁ ከሆነ ፍትፍት ተብሎ ከኛ ጋር የፍርፍር ተብሎ የሚጠራ ምግብ ስጋና ቂጣ ተፈርፍሮ በጣም ይወዱ ነበር አረቦች በሰዓቱ። በጊዜው ባለው ተወዳጅ ነገር ነው እና ምሳሌ የሚያደርገው አንድ ነቢይ በዚያ ሰዓት ተወዳጅ ምግብ እርሱ ነበረ እና የአይሻ ብልጫ ልክ ይህ ምግብ በሌሎች ምግብ ላይ ልክ እንዳለው ብልጫ ነው ብለው ገለጹት። አይሻ ከእነዚያ ሁሉ መብለጣቸውን ገለጸች ማለት ነው። ማነው ገለጹ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ያ ነው እናታችን አይሻ فأنت زوجتي في الدنيا والآخرة የተባለላት ታላቅ ሴት ነች። እና ይሄን ይመስላል። ለማንኛውም ነቢያችን ሰለላሁ ዐለይሂ ወሰለም እነዛን ሁሉ ሚስቶች ያገቧቸው እውቀትን ሊያስተላልፉ ዘንድ ከእርሳቸው እንጂ ለሌላ ዓላማ አልነበረም። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሰው እንደሚያስበው አይደሉም። ያ ማለት ሌሊቱን ሙሉ ለአላህ ሲሰግዱ የሚያድሩ ናቸው። ሱና ሳይሆን የበሳቸው ላይ ግዴታ ነበር። እንዴት ነው የሚሰግዱት የሚለውን አይሻ ስትነግረን ምናለች? كان يقوم الليل حتى تتفطر قدماه አለች። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሌሊት ሁል ጊዜ ይሰግዱ ነበረ፣ የሌሊት ሶላት እግራቸው እስኪያብጥ ድረስ አለች። ማነው እግሩ እስኪያብጥ ድረስ የሚቆም? እኛ የምናስበው እነዚህ ሚስቶች አሏቸውና በቃ ላ እንደዛ አይደለም። ሌላ ሰው እንደኛ ጭንቅላታቸው ውስጥ እንዳለ አይደለም። ክርስቲያኖች ሁሌ በቃ ሚስት ሲባል ጊዜ ያንን ነው የሚያስቡት። እንዲህ ለጌታቸው ሲሰግዱ ነው የሚያድሩት። በቃ መጽሐፍ ቅዱስ ላይ ያሉ ነቢያቶች እንደዛ አድርጋችሁ ቀርጻችኋቸው ከሆነ ተሳስታችኋል። እንደዛ አድርገው እየነገሯቸው ከሆነ ተሳስታችኋል። ሌሊቱን ሙሉ መስገድ በእርሳቸው ላይ ግዴታ ዋጅብ ነበር። እግራቸው እስኪያብጥ ድረስ አንድ ደቂቃ 2 ደቂቃ እንዳይመስላቸው የሚቆሙት። አንድ ጊዜ ስትገልጽ እናታችን አይሻ በአንድ ሀዲት ላይ የዒሻ ሶላትን ሰግደው መጡ፣ ለሌሊት ሶላት መስገድ ጀመሩ። የሱብሒ አዛን እስኪባል ድረስ ቆመው ሲሰግዱ አደሩ አለች። አያቸው አይደለ? ሌሊቱን ሙሉ ማለት ነው ለጌታቸው ለአላህ ሲሰግዱ ነው የሚያድሩት። አንዴ በጣም ተደንቄ በጣም ተገርሜ ጠየኳቸው አለች። ለምን ይህን ሁሉ አንተ የአላህ መልእክተኛ وقد غفر الله لك ما تقدم من ذنبك وما تأخر፣ እንደው ያለፈው የሚመጣው ሁሉ ተምሮልሃል። ለምንድን ነው ይህን ያክል ሁሉ አምልኮ የምትሰራው አለቻቸው። أفلا أكون عبدا شكورا አሉ። እና ታዲያ አመስጋኝ ባሪያ መሆን የለብኝምን አሉ። ጌታቸውን ለማመስገን እንጂ ያን ሁሉ አይምሮ ማን ነው ያን ሁሉ አምልኮ የሚሰሩት ሌላ አይደለም፣ የሆነ ኃጢአት ስላለባቸው ያን ለማሰር ነው አይደለም። እሺ አወቀ።
እየተሳደበ ነው። አወቀ አወቀ ናግባ እስኪ። ስድብ በ comment ሳይሆን በድምፅ ይሆንልን። Mute አድርጓቸው እና ስድቦቻቸውን አስገቧቸው። እሺ፣ መቼ እንደምታድጉ አላውቅም። ስድብ በቃ በስድብ እንትን አሏቸው። በጣም ያሳዝናል። ወላሂ አቄሏቸው፣ ተጫወቱባቸው። እሺ።
ሁለተኛ ጥያቄ ጠይቅ እሱ። ስለ በላእ ነው ጥያቄ። የበላእ መምጫዎች እና በበላእ የተቀጡ ሰዎች፣ በአላህ ስብሐነ ወተዓላ ቁጣ የተቀጡ፣ ምድር ላይ ዱንያ ላይ የተቀጡ ልክ እንደ ሉጥ ህዝቦች በአኼራ የሚቀጣሉ መልሰው በአዛብ?
ክህደት ላይ ከሆነ፣ በክህደታቸው ከሆነ እነዛን ደግሞ አላህ የሚቀጣቸው በክህደታቸው ነው። እነዛ ህዝቦች የካዱ ናቸው። ከሃዲ ሰው በቀጣዩ ዓለምም ቅጣት እንጂ ጸጋን አያገኝም። ሚስትን መንካት ውዱ ያስፈታል ወይ? ከስሜት ከሆነ ያስፈታል። ስሜታዊ ሆኖ ከነካ ይፈታል ውዱ። በዚያ ሰዓት ስሜታዊ ከሆነና የዘር ፈሳሽ ከፈሰሰው። ነገር ግን ዝም ብሎ ስሜታዊ ሳይሆን ቢነካት ቢስማትም ውዱ አይፈታም። ነቢያችን ሰለላሁ ዐለይሂ ወሰለም፣ እናታችን አይሻ ስትናገር ምን አለች? كان النبي صلى الله عليه وسلم يتوضأ وضوءه للصلاة ثم يقبل بعض زوجاته ويخرج إلى الصلاة። ነቢያችን ሰለላሁ ዐለይሂ ወሰለም ለሶላት ውዱ እንደሚያደርጉት ውዱ ያደርጋሉ። ከዚያም ከመውጣታቸው በፊት ሚስቶቻቸውን ስመዋቸው ይወጣሉ ይላል። አንድ ባል ከቤት ሲወጣ ጊዜ ሚስቱን ግንባሯን ሳም አድርጎ መውጣቱ ይሄ ለእርሷ ክብር ነው፣ ፍቅር ነው። ነቢ ሰለላሁ ዐለይሂ ወሰለም ዝም ብለው ዘው ብለው አይወጡም ነበር። ለሚስቶቻቸው ክብር ነበራቸው። ግንባራቸውን ሳም አድርገዋቸው ይወጣሉ። እና ይህ ውዱ ቢፈታ ኑሮ ባልሳሙ ነበር። ውዱ አይፈታም፣ ችግር የለውም። ነገር ግን እናታችን አይሻ ምን አለች? ولكنه كان أملككم لإربه አለች። ነገር ግን እርሳቸው ከሁላችሁም በላይ ስሜታቸውን ተቆጣጣሪ ስለነበሩ ነው አለች። ስለዚህ አንድ ባል ከስሜቱ ተቆጣጣሪ ከሆነ ሚስቱን ስሞ ቢወጣ ችግር የለውም። ስሜቱን መቆጣጠር የማይችል ደካማ ከሆነ እዛው ሳም አድርጎ ፍርስ የሚል ከሆነ ይቅርበት፣ ይቅርበት። ቀስ ብሎ ሰጥት ብሎ ወሰላሙ አለይኩም ብሎ በአየር ላይ ይውጣ። እሺ። እሺ።
ሰላም አለይኩም። እሱ
አለይኩም ሰላም ወረሕመቱላህ።
አንድ ሁለት ጥያቄ አለኝ። ግን ከዛ በፊት በጣም ወዳለሁ፣ በጣም አከብራለሁ። አላህ ይጠብቃል። አላህ ይውደደ። ብዙ ጊዜ እከታተላለሁ እና እኔ ጥያቄ አንደኛ ሰላት በምንሰግድበት ሰዓት ላይ ስጁድ ላይ ሆነን ማለት ነው በራሳችን ቋንቋ ዱዓ ማድረግ እንችላለን፣ በኦሮምኛ የሚሆን በአማርኛ ማለት ነው። ስጁድ ላይ ሆነን አንደኛ እሱ ነው።
መርሐባ። የቻለ ሰው በአረበኛ ያድርግ፣ ያልቻለ ሰው ግን ችግር የለውም። ያልቻለ ሰው ችግር የለውም። በምትችሉት ቋንቋ ማድረግ ትችላላችሁ። ምክንያቱም አላህ ስብሐነ ወተዓላ በቁርአን ላይ لا يكلف الله نفسا إلا وسعها ይላል። እኔ አንዲትን ነፍስ ከአቅሟ በላይ አላስገድዳትም ብሏል። ስለዚህ ሰውየው በቻለው አቅም ካልቻለ በሚችለው ቋንቋ ማድረግ ይችላል። በኦሮምኛ ማድረግ ይችላል። በአማርኛና በትግርኛ ከሆነ ግን በእነሱም ራሱ ይችላል። በሁሉም ይችላል።
Okay፣ ኢንሻላህ። ሁለተኛ ጥያቄ ደግሞ አሁን ዘመናዊ የሆኑ ነሺዳዎችም ማለት ነው አሁን ያሉትን እሱንና normal music አሁን ያለው ሙዚቃ ከሃይማኖት ውጭ የሆነ ማለት ነው። ሁለቱም ኃጢአት ነው አውቃለሁ፣ ለሙስሊም አይፈቀድም። ግን ከነሱ በጣም ኃጢአት ያለው የትኛው ነው? አሁን ያለው ዘመናዊ ነሺዳ ነው ወይስ ሙዚቃ?
ከነሽዳና ከሙዚቃ በጣም ኃጢአቱ ነሽዳ ነው። ምክንያቱም ነሽዳ በኢስላም ስም ነው የሚሰራው። ያኛው ግን ኃጢአት መሆኑን ሁሉም ሰው ያውቃል። ቦታል ሲቀጥል አሁን እነዚህ ሙዚቃዎች ከነሽዳዎቹ ከእንትኖች እየተወሰዱ እኮ ነው ግጥማቸው ከነ ኤፍሬም ታምሩ እና ከነ አስቴር አወቀ ወደፊት እነ ቴዲ አፍሮ ምናምን ሙዚቃ የሚያቆሙ ሁላ ይመስለኛል።
እነሱም cover አድርጎ ያመጣሉ።
ግጥማቸው ሁላ እየተሰረቀባቸው ነው። በ copyright እንዳይቀጡ ምናምን እንጃ። እነዚህ ሙነሽዶች እኔ እፈራለሁ። ምክንያቱም እነሱ እንትን እያሉ ነው ከነዜማው ከነ እንትኑ ምናምን ከነ ግጥሙ እና ያ ነው። በሐሰን ማን ነው ሱፊያን ተውሪ የተባሉ ታላቅ ሰለፍ ምን አሉ መሰለ?
البدعة أحب إلى الشيطان من المعصية لأن المعصية يتاب منها والبدعة لا يتاب منها። በደንብ አስተውሉት።